The three pillars of relationship.
ጤና ይስጥልን ውድ አድማጭ ተመልካቾቼ፣ ባለፈው ጊዜ በፍቅር ግንኙነት ውስጥ ስላሉ ሶስት ምሰሶዎች ማንሳት ይታወሳል።
1. Clarity.
ከነኛ መካከል አንደኛው ግልጽነት ወይም clarity የሚለው እንደሆነ አንስቼ በዚያ ውስጥ ስለ ድብቅነት ማንሳት ይታወሳል። እንግዲህ ሴቶች ከባህሪያቸው ባሻገር የሚደብቋቸው ነገሮች ሌሎች ልምምዶቻቸው፣ የቀድሞ ልምምዶቻቸው ናቸው። ስለዚህ ብዙ ጊዜ ከዚህ በፊት ስላሳለፏቸው ነገሮች ለማንሳት ብዙ ግልጽ አይሆኑም። ለምን? እነኚህን background ኦች ከሰማ ይተወኛል ወይም ደግሞ relationship ወደፊት ሊቀጥል አይችልም በሚል ሰበብ ቀድሞ የነበሯቸውን ልምምዶች ይደብቃሉ። ነገር ግን በዚህ ሂደት ውስጥ ግልጽነት ወሳኝ ነገር በመሆኑ ወንድም ይሁን ሴት ከዚህ ቀደም ሳይተዋወቁ በኖሩበት ወቅት ላይ የየራሳቸው background ሊኖራቸው ይችላል። ወንድየው የራሱ ልምምድ ይኖረዋል፣ ሴትየዋም ደግሞ እንደዚሁ የራሷ ልምምድ ሊኖራት ይችላል። ስለዚህ ከዚህ በፊት ጓደኛ ቢኖር፣ ከዚህ በፊት ያሳለፉበት pain፣ የተጎዱበት ወይም ደግሞ ደስ የተሰኙበት እንኳን ነገር ቢኖር በግልጽነት ሊያወሩ ይገባል። እነኚህን ነገሮች በግልጽነት አለማውራት፣ አለመደበቅ ነገ ላይ ችግር ሊፈጥር ይችላል። ስለዚህ ብዙ ጊዜ ሴቶች ከዚህ ቀደም የነበሯቸው relationship ኦችን ደብቀው አዲስ relationship build በሚያደርጉበት ጊዜ ምናልባት በትዳር ውስጥ conflict ወይም ደግሞ አለመግባባት፣ ግጭቶች በሚፈጠሩበት ጊዜ የመጀመሪያ ወደ አይምሯቸው የሚመጣው የቀድሞ back history ነው። ስለዚህ እዚህ ጋር ሊያገኙ የፈለጉትን ነገር በሚያጡበት ጊዜ የመጀመሪያ ስልካቸውን የሚጫኑት ቀድሞ ወደሚያውቁት ጓደኛቸው ወይም አቻቸው ይሆናል። ስለዚህ ነገ ላይ ምናልባት በድንገት በማህበራዊ ህይወት ውስጥ ሲገለጥ ወንድየው ወይም ደግሞ ሴቷ shock እንዳታደርግ ቀድሞውኑ ከሌሎች ጋር የነበረውን የቀድሞ relationship ማውራት፣ ምንም አይነት ነገር ቢኖር ሰው በየትኛውም ወቅት ላይ ሲኖር በህይወቱ የተለያዩ ገጠመኞች ሊገጥሙት በተለያየ ነገር ውስጥ ሊያልፍ ይችላል። ስለዚህ ቀድሞ የነበሩንን back history ዎች አምጥተን አንድ ላይ ሰብስበን ቀብረናቸው ልናልፍ ይገባል። ነገ ትዳር ውስጥ ስንገባ እከሌ ማን ነው? ለምን ደወለ? እንዴት አገኘሽው? ለምን ሰላም አልሽው? አይነት ንዝናዜ እንዳይፈጠር ከወዲሁ ቀብረው ማለፍ ያለባቸውን ነገር ቀብረው ሊያልፉ ይገባል። የሚቀጥለው ላይ ሁለተኛውን ክፍል ይዤ እመለሳለሁ። ሁለተኛውን ነጥብ። እስከዚያው ቸር ሰንብቱ።